የወተት ፍየል እርባታ ያልተነካና ቢሰራበት ሚሊዮነር ሊያደርግ የሚችል የቢዝነስ ዘርፍ ነው። ከዚህ ዘርፍ ለማትረፍ ምን ማድረግ ይገባናል? ሰላም ቤተሰቦች እና ተመልካቾች፣ subscribe፣ like እና share ማድረግ እንዳይረሳ። አሁን ወደ ጉዳያችን እንገባለን። በዓለም አቀፍ ደረጃ የወተት ፍየሎች 2% የወተት አቅርቦት ድርሻ አላቸው። በሀገራችን ደግሞ ድርሻቸው 16.7% ነው። አርብቶ አደር አካባቢዎች ላይ ባህላዊ በሆነ መንገድ የፍየል ወተት በብዛት ጥቅም ላይ ይውላል። 3/4 የሚሆነው የዓለም ሕዝብ የፍየል ወተት ተጠቃሚ ነው። ምክንያቱም በተለይ በማደግ ላይ ባሉ ሀገራት ከወተት ላሞች ይልቅ የወተት ፍየሎችን በቀላሉ መንከባከብ ስለሚቻል ነው። እንደዚሁም የፍየል ወተት ከፍተኛ ካሎሪ፣ ፕሮቲን እና fat ስላለው ነው። በመጽሐፍ ቅዱስ በመጽሐፈ ምሳሌ ምዕራፍ 27 ከቁጥር 27 ጀምሮ እስከ መጨረሻው እንዲህ ተጽፎ እናገኛለን። ለሲሳይ ለቤተሰቦችም ሲሳይ ለገረዶችም ምግብ የፍየል ወተት ይበቃል ይላል። በዚህ ያልተነካ የቢዝነስ ዘርፍ ላይ በመሰማራት በጥቂት ጊዜ ውስጥ ውጤታማ መሆን ይቻላል። ቀጥለን አንዳንድ ጠቃሚ ሀሳቦችን እናያለን። የኢትዮጵያ ዓመታዊ የወተት ምርት የነፍስ ወከፍ ፍጆታ። አንድ ኢትዮጵያዊ በዓመት በአማካይ 20 እስከ 25 ሊትር ወተት ብቻ ያገኛል። የጎረቤት ሀገራት ዜጎች ለምሳሌ አንድ ሱዳናዊ በአማካይ በዓመት 180 ሊትር እና አንድ ኬንያዊ ደግሞ 120 ሊትር ወተት ያገኛሉ። ከሌሎች የዓለም ሀገራትም ይሁን ከጠቀስናቸው የጎረቤት ሀገሮች አንፃር ሲታይ የእኛ በእጅጉ ዝቅተኛ ነው። እንደ የዓለም የጤና ድርጅት ሪፖርት ከሆነ የእኛ ዓመታዊ የወተት የነፍስ ወከፍ ፍጆታ 11% ብቻ ነው። የዚህ ምክንያቱ ደግሞ የሰዎች ገቢ አነስተኛ መሆኑ እንደሆነ ድርጅቱ ይገልጻል። በድርጅቱ እንደተቀመጠው በዓለም አቀፍ ደረጃ በዓመት አንድ ሰው 100 ኪሎ ግራም ወተት መጠቀም እንደሚገባው ያሳያል። ሌላው ችግር የምርት አቅርቦት አማራጮች አነስተኛ መሆን ነው። በእኛ ሀገር በአብዛኛው በላሞች ወተት ላይ ጥገኛ የሆነ የወተት አቅርቦት ስርዓት ነው ያለው። ባለው የገበያ ሁኔታ ደግሞ የተሻሻሉና ጥሩ ምርት ሊሰጡ የሚችሉ የወተት ላሞችን ገዝቶ ለማርባት በጣም ከባድ እየሆነ ይገኛል። አንዲት የወተት ላም እስከ 300 ሺህ ብር ትሸጣለች። ስለዚህ የተሻሻሉ የወተት ላሞችን ባለን የአቅም ውስንነት ምክንያት መግዛት አንችልም ማለት ነው። ላሞቹን እንደ አቅማችን ሁኔታ ልናገኝበት የምንችልበትን ስርዓት መገንባት የግድ ይለናል። ከሃይማኖታችን ጋር ሊጋጭ በማይችል መልኩ ሌሎች የወተት ማግኛ አማራጮችን ለይተን መጠቀም ያስፈልጋል። ከእነዚህ አማራጮች መካከል ደግሞ የወተት ፍየሎች እርባታ ላይ መሰማራት ይገኝበታል። ከፍየል ወተት ጠቀሜታዎች መካከል አንደኛ፣ የምግብ መፈጨት ችግርን ይከላከላል። ሁለተኛ፣ በሰውነት መቆጣት ችግር ወይንም በአለርጂ ምክንያት የሚመጣውን በሽታ ይከላከላል። ሶስተኛ፣ የአስም በሽታንም ይከላከላል። አራተኛ፣ ከላሞች ወተት አንፃር ሲታይ የተሻለ ካሎሪ፣ ፕሮቲን እና fat አለው። የወተት ፍየል ለማርባት ያሉ ምቹ ሁኔታዎችና ክፍተቶች ምን ይመስላሉ? እንግዲህ በዚህ ክፍል እነዚህን ሁለት ጉዳዮች ለማየት እንሞክራለን። የመጀመሪያው ምን አይነት ምቹ ሁኔታዎች አሉ በዚህ ዘርፍ ለመሰማራት? አንደኛ እንግዲህ ተስማሚ የሆነ የአየር ፀባይ አለ በሀገራችን። ፍየሎች በተፈጥሯቸው ሞቃታማ አካባቢ ይወዳሉ፣ ወይና ደጋ አካባቢም ይስማማቸዋል። እንግዲህ እነዚህ የአየር ንብረቶች ያሉባቸው አካባቢዎች ከሀገራችን አንፃር ስናይ በጣም ሰፊ ቦታ አለ። በእነዚህ አካባቢዎች ላይ በዚህ ዘርፍ ብንሰማራ ውጤታማ መሆን እንችላለን። ይህንን እንደ አንድ ምቹ ሁኔታ መጠቀም ማንሳት ይቻላል ማለት ነው። ሁለተኛው ደግሞ ሰፊ የሆነ የገበያ አማራጭ አለ። እንግዲህ የገበያ አማራጭ ስንል የሀገር ውስጥና የውጭ ሀገር የገበያ አማራጭን ነው የምናየው በዚህ ረገድ። የሀገር ውስጡ እንግዲህ የእኛ ሀገር የህዝብ ቁጥር አሁን ከ120 ሚሊዮን በላይ አልፏል። ስለዚህ ሰፊ የሆነ የገበያ አማራጭ ከዚህ አንፃር ልናይ እንችላለን ማለት ነው። እንደዚሁም ደግሞ የአፍሪካ ምርታችንን ወደ አፍሪካ ሀገራት ብናቀርብ ለ Middle East ወይንም ለመካከለኛው ምስራቅም ቅርብ ስለሆን እነሱ ደግሞ በብዛት የፍየል ወተትን ስለሚጠቀሙ ከዚህ አንፃር ያለውን የገበያ አማራጭ መጠቀም እንችላለን፣ ማትረፍም እንችላለን ማለት ነው። ይሄንን እንደ አንድ ምቹ ሁኔታ መውሰድ ይቻላል። ፍየሎች ደግሞ በተፈጥሯቸው ሰፊ የሆነ የምግብ አማራጭ አላቸው። ደጋግሜ እንደተናገርኩት ፍየሎች የማይመገቡት የእጽዋት አይነት የለም። ብዙውን የእጽዋት አይነት ይመገባሉ። ስለዚህ በምግብ አቅርቦት ዙሪያ ያለብንን ጫና ልንቀንስ እንችላለን። በዚህም ትርፋማነታችን ላይ ተጨማሪ ገቢ ማግኘት እንችላለን ማለት ነው። ስለዚህ ይህም እንደ አንድ ምቹ ሁኔታ የሚወሰድ ጉዳይ ነው ማለት ነው። ሌላው ደግሞ በትንሽ ካፒታል ስራውን መጀመር መቻላችን እንደ ምቹ ሁኔታ ይወሰዳል። ለምሳሌ የወተት ላሞችን ለማርባት ብዙ መዋለ ንዋይ ይጠይቃል። በዚህ ሰዓት ከብቶቹን ለመግዛት፣ ቤታቸውን ለመስራት፣ ሌሎች የማኔጅመንት የድጋፍ ስራዎችን ለማካሄድ ብዙ በርካታ ገንዘብ ነው የሚፈልገው። ነገር ግን እነዚህ ፍየሎችን ብናረባ ካፒታሉ ከነዛ አንፃር ሲነጻጸር አነስተኛ ነው የሚሆነው። ይሄም ትርፋማ ያደርገናል፣ እንደ ምቹ ሁኔታም የሚወሰድ ጉዳይ ነው ማለት ነው። ሌላው እንግዲህ በትንሽ ቦታ ላይ መጀመርና መስራት መቻላችንን አንድ ምቹ ሁኔታ ነው። ፍየሎች ያው አነስ አነስ ያሉ እንስሳት ናቸው። ከዚህ አንፃር በአንድ በተወሰነ ካሬ ሜትር ቦታ ላይ በርካታ ፍየሎችን ማርባትና ወተታችንን ለገበያ ማቅረብ እንችላለን። ይህንን እንደ አንድ ምቹ ሁኔታ መውሰድ እንችላለን ማለት ነው። ሌላው እንግዲህ ያልተነካና ያልተሰራበት የስራ ዘርፍ ነው። ይሄ በጣም እጅግ በጣም ወሳኝ ምቹ ሁኔታ ነው። ገና አልተሰራበትም ይሄ ዘርፍ፣ አብዛኛው የአለም ሀገራት ሰርተውበታል። እኛ ጋር ሲመጣ ግን ምንም አልተነካም። በዚህ ዙሪያ የሚሰማራ ሰው እጅግ በጣም ትርፋማ ሊሆን ይችላል። ይሄ ትልቅ የሆነ አማራጭ ነው። ትልቅ የሆነ ምቹ ሁኔታ ያቀርብልናል ማለት ነው። ከዚህ አንፃር ሰዎች ትኩረት ሊሰጡበት ይገባል ብዬ እላለሁ። እነዚህ ምቹ ሁኔታዎች ወስደን ከዚህ አንፃር ቅድመ ዝግጅት አድርገን ወደ ስራው ብንገባ ትርፋማ ልንሆን እንችላለን። ቀጥለን ደግሞ ክፍተቶችን ለማየት እንሞክራለን። የመጀመሪያው ክፍተት እንግዲህ ከጥሩ ዝርያዎች ወይንም ከተሻሻሉ ዝርያዎች አንፃር የሚታይ ነው። እንግዲህ በእኛ ሀገር በዚህ ረገድ በተለይ በእነዚህ በወተት ፍየሎች አኳያ በቂ የሆነ የተሻሻሉ ዝርያዎች አይገኙም ማለት ነው። እንግዲህ እንደ አለም አቀፍ ደረጃ ስናይ ሳነን የምትባል የተሻሻለች የፍየል ዝርያ ከ2 እስከ 3 ሊትር በቀን ትሰጣለች። እስከ 300 ቀን ድረስም ትታለባለች ማለት ነው። ስለዚህ እነዚህን የመሳሰሉ የተሻሻሉ የፍየል ዝርያዎች ወደ እኛ ሀገር ቢመጡ የተሻለ የወተት ምርት ማግኘት እንችላለን ማለት ነው። ሁለተኛው ክፍተት ደግሞ የኤክስቴንሽን ወይንም የግብርና ስርጸት ጋር የሚገናኝ ነው። ስለዚህ በዚህ ዘርፍም ከዚህ ከግብርና ኤክስቴንሽን አንፃር የተሰራው ስራ በቂ አይደለም። ሶስተኛው ደግሞ ለፍየል ወተት የተሰጠው ትኩረት አናሳ ነው። ከዚህም አንፃር ስራዎች ሊሰሩ ይገባል። አራተኛው የግንዛቤ ማነስ ይታያል ማለት ነው። ከላይ እንደጠቀስኩት ለፍየል ወተት ያለን ግንዛቤ አነስተኛ ነው። በዚህ ዙሪያ ትምህርቶች መሰጠት አለባቸው። የግብርና ኤክስቴንሽኑ በዚህ ረገድ ጠንካራ ሆኖ መውጣት መቻል አለበት ማለት ነው። የተሻሻሉ ዝርያዎችም ወደ ሀገራችን እንዲገቡ ቢደረግ በዚህ ረገድ የሚሰማሩ ሰዎች ምርትና ምርታማነታቸውን ማሻሻል ይችላሉ። ያለውንም የወተት ምርት አቅርቦት ክፍተት ሊሸፍኑ ይችላሉ። ለወተት ፍየሎች እርባታ አስቀድመን ግምት ውስጥ ልናስገባቸው የሚገቡ ጉዳዮችን እናያለን። ቀጥለን አንደኛ ምቹ አካባቢና ቦታ መምረጥ አለብን። ከአየር ፀባይ አንፃር፣ ከአፈር ሁኔታ አንፃር፣ ከመሰረተ ልማት አንፃር፣ መንገድ፣ ውሃ፣ ኤሌክትሪክ፣ ገበያ እንደዚህ የሚገኝበት አካባቢ ቢሆን ይመረጣል። የራሳችን መሬት ከሌለን ደግሞ በክራይም መስራት እንችላለን ወይንም መሬት ካላቸው ሰዎች ጋር በሽርክና የእኩልም መስራት እንችላለን ማለት ነው። ይህን መውሰድ ጠቃሚ ነው። ሽንትና ፈሳሽ በቀላሉ ለማስወገድ መሬቱ ቢያንስ ከ3 እስከ 4% ተዳፋት ቢሆንም ይመረጣል። ሁለተኛው መጠለያ ማዘጋጀት ነው የሚሆነው። እንግዲህ ጥሩ አጥር መስራት ያስፈልጋል። በመጠለያው ዙሪያ ከሌባና ከአውሬዎች እንስሳቱን ለመከላከል ስለሚረዳን ማለት ነው። ለመንቀሳቀሻ የሚሆን ግቢ ያለው ቢሆን ጥሩ ነው። ፍየሎቹ በየቀኑ ከቤታቸው ወጥተው ለተወሰነ ደቂቃ ቢንቀሳቀሱ ጥሩ ስለሆነ ማለት ነው። የፀሀይ ብርሃንና ነፋስ ማስገባት የሚችል ቢሆን ይመረጣል። የቤታቸው ግድግዳ በተወሰነ መልኩ ነፋስና ብርሃን እንዲያስገባ ክፍት ሆኖ ነገር ግን አውሬዎች ወደ ውስጥ ገብተው ከእንስሳቱን እንዳይጎዱ በወንፊት ሽቦ መሸፈን አለበት። ጥሩና ያልተቆራረጠ የአየር ዝውውር እንዲኖር ማድረግ ወሳኝ ነው። የአየር ዝውውር መጠለያቸው ውስጥ ያለውን እርጥበት ለማስወገድ ይረዳል። ፍየሎቹ ንጹህ አየር እንዲያገኙ ያደርጋል። በበጋ ወቅት ደግሞ የሙቀት መጠንን ለመቀነስም ይረዳል። እንደዚሁም ከፍየሎቹ ቆሻሻ የሚመነጨውን ሽታና ጋዞችን ለማስወገድም ስለሚረዳ ማለት ነው። ሌላው ፍየሎች ቆጥ ስለሚወዱ በዚሁ መሰረት ቤታቸውን መስራት የተሻለ ነው። ከጋጣቸው ስር የበጠጣቸውና የሽንታቸውን ማጠራቀሚያም ቢሰራ በቀላሉ ቆሻሻቸውን ማጠራቀምና ማስወገድ እንችላለን። ሽንታቸውን ወደ ውጪ እንዲወጣ ለማድረግ ተዳፋት በሆነ አቅጣጫ ቀዳዳ ማዘጋጀትም ይገባል። ለጀማሪዎች በቀላል ወጪ መስራት ይመከራል። ፍየሎችን ከማስገባታችን በፊት መጠለያቸው መጽዳትና ከተለያዩ በሽታ አምጪ ተዋሳያን ለመከላከል መታከም አለበት ማለት ነው። ፍየሎቹን ከንፋስ ጉዳት ለመከላከል መጠለያቸውን ስንሰራ ንፋስ ከየት አቅጣጫ እንደሚነፍስም አስቀድሞ ማወቅ ጠቃሚ ነው። ሶስተኛው የግዢ ሂደትና ማጓጓዝን ይመለከታል። ፍየሎቹ በጉዞ ላይ ሊዳከሙ ስለሚችሉ ከ2 እስከ 3 ቀናት እረፍት እንዲያደርጉና እንዲመገቡ ማድረግ ይገባል ነው። የማጓጓዝ ስራውንም በቶሎ መፈጸም ያስፈልጋል። መጠለያቸው ላይ እንደደረሱም ከሌሎች ነባር እንስሳት ተለይቶ መቀመጥ አለባቸው። ከዚያም እረፍት ካደረጉ በኋላ ከ2 እስከ 3 ቀናት ውሃን ጨምሮ መካከለኛ የጥራት ደረጃ ያለው መኖ መመገብ አለባቸው። አራተኛው የተሻሻሉ ዝርያዎችን መጠቀም ያስፈልጋል። ይህ በጣም ወሳኝ ጉዳይ ነው። ምርታማነታቸው የተረጋገጡ የፍየል የወተት ፍየል ዝርያዎችን ቅድም እንዳልነው ለምሳሌ እንደነ ሳነን አይነቶቹን የፍየል ዝርያዎች መጠቀም ብንችል ጥሩ ነው። ስንገዛቸውም ደግሞ ጤናቸው የተጠበቀ ለምሳሌ ጥርሳቸው ያልተሸራረፈና ጥሩ የአካል አቋም ወይም መዋቅር ያላቸው ቢሆኑ ይመረጣሉ። ጥርሳቸው ከተሸራረፈ ምግባቸውን በአግባቡ መፍጨት አይችሉም። በዚህም ደግሞ ጉዳት ሊደርስባቸው ይችላል። በረሃብና በበሽታ ምክንያት በጣም ያልተጎዱ መሆን አለባቸው። በመጠናቸውም እንደዚሁም ጤነኞቹን ከበሽተኞቹ ለይተንም ማስቀመጥ መቻል አለብን ማለት ነው። እነዚህና መሰል ጉዳዮችን በተለይ ይሄኛው ወሳኝ ጉዳይ ነው፣ የተሻሻሉ ዝርያዎችን ገዝቶ መጠቀም ማለት ነው። ከዚህ አንፃር ብርቱ ጥረት ማድረግ ያስፈልጋል ማለት ነው። እዚህ ጋር ምንድነው ፍየሎች ቶሎ ቶሎ የመራባት ተፈጥሯዊ ባህሪም ስላላቸው ብዙ ልንጠቀም እንችላለን ማለት ነው ከሌሎች እንስሳት አንፃር። ስለዚህ እነዚህን የዝርያ ማሻሻል ጉዳዮችን እግረ መንገዳችንንም ግምት ውስጥ ማስገባት ጠቃሚ ነው። አምስተኛው የመኖ አቅርቦትን ትኩረት ውስጥ ማስገባት ያስፈልጋል። የዘርፉን ውጤታማነት ከሚወስኑ ቅድመ ሁኔታዎች መካከል ዋናው የመኖ አቅርቦት ነው። የመኖ አቅርቦት ከፍ ሲል ገዝቶ የማኖር ልምድም ማዳበር ይመከራል ማለት ነው። እንደዚሁም የመኖ ተክሎችን የመዝራት ልምድ ማዳበርም ይመከራል። በራሳችን መኖ የማዘጋጀት ልምድም ማዳበር ጥሩ ነው። እንግዲህ እነዚህን ነገሮች ከግምት ውስጥ ማስገባት እጅግ በጣም ወሳኝ ነው። በቂ ውሃ፣ ንጹህ ውሃ ማቅረብ መቻል አለብን። ከዚህ አንፃር ብርቱ ጥንቃቄ፣ ብርቱ ስራ መስራት መቻል አለብን። ስድስተኛ ላይ የምናየው የጤና እንክብካቤ ነው። እንስሳቱን ከገዛን በኋላ ሕክምና በመስጠት ክትባትና በኬሚካል ውስጥ በመዝፈቅ የአንጀት ትላትሎች እንዲጠፉና እንደነመዥገር ያሉ ጥገኞችም እንዲወገዱ ማድረግ ጠቃሚ ነው። በየቀኑ ጤናቸውን በመከታተል የበሽታ ወይንም የተባይ ወይንም የጥገኛ ክስተት ካለ ወዲያውኑ ሕክምና መስጠትም ያስፈልጋል። አስቀድሞ የመከላከል ስልቶችን መተግበር ለምሳሌ የቤታቸውንና የእንስሳቱን ንጽህና መጠበቅ ያስፈልጋል። የታመሙትን እንስሳት ከጤነኞቹ እንስሳት መቀላቀል የለብንም። የታመሙትን ለይተን ሕክምና ማድረግ መቻል አለብን ማለት ነው። በየጊዜውም የቅርብ ክትትል በጤና ባለሙያ ቢደረግ ይመከራል ነው። በየቀኑ ከእንስሳቱ ሳንርቅ ጥብቅ ክትትል በማድረግ ለየት ያለ ክስተት ስናይ እርምጃ መውሰድ ጠቃሚ ነው። ሌላው ዝርያ ማሻሻል ነው። ቅድም ከላይ ምርጥ ዝርያዎችን መጠቀም መቻል አለብን ከሚለው አንፃር የተወሰኑ ሀሳቦችን አንስቻለሁ። እዚህ ጋር እንግዲህ የአካባቢ ዝርያዎች ብዙ ምርታማ ስላልሆኑ የተሻሻሉ ዝርያዎችን ለይተን ገዝተን መጠቀም መቻል አለብን። ከቦታ ጥበትና ከወጪያቸው አንፃር በጥቂት የተሻሻሉ ዝርያዎች መጠቀም ያው ለትርፋማነታችን ጥያቄ ውስጥ የሚገባ ጉዳይ አይደለም። በተጨማሪም የአካባቢ ዝርያዎችን ከተሻሻሉ ዝርያዎች ጋር ማዳቀልና ይበልጥ የተሻሻሉ ዝርያዎችን ለማግኘት መስራትም ብልህነት ነው ማለት ነው። የዝርያ ማሻሻል ስልጠናዎችን ወይንም የልምድ ልውውጦችንም ማግኘት ይጠቅማል። እነዚህ እንግዲህ ከዝርያ ማሻሻል አንፃር ልናከናውናቸው የሚገቡ ጉዳዮች ናቸው፣ ስራዎች ናቸው። ከዚህ አንፃር እንግዲህ እነዚህ የተነሱትን ሰባት ጉዳዮች ግምት ውስጥ አስገብተን ነው ስራውን መጀመር ያለብን ማለት ነው። የተዘረዘሩትን የተለያዩ ጠቃሚ ሀሳቦችን ከግምት ውስጥ አስገብተን ብንጠቀምባቸው የተሻለ ስራ መስራት እንችላለን። በዚህ በቀረበው ዘርፍ ማለት ነው። በዚህ በወተት ፍየሎች እርባታ ዙሪያ ማለት ነው። ስለዚህ ከዚህ አንፃር የተሻለ ስራ ሰርተን ተጠቃሚ እንደምንሆን አምናለሁ። አብረንም ስለቆየን ይህን ቪዲዮ ስለተከታተላችሁ እጅግ በጣም አመሰግናለሁ። Subscribe፣ like እና share ማድረግ እንዳይረሳ። መልካም ቆይታም ይሁንላችሁ።